እሰይ እንኳን ደስ ያላችሁ። ሩታ ወደ ቤቷ ተመልሳለች። እኔ በጣም ደስ ብሎኛል። ቅድም ፍቅር ቤት በተለቀቀው ቪዲዮ ከፍቶኝ ነበረና አሁን ማርክ ተለማምጦ እግሯ ላይ ወድቆ ይቅርታ ጠይቆ ወደ ቤቷ ተመልሳለች። ዋናው ወደ ቤቷ መመለስ ነው ማለት ነው የሚያስፈልገውና ማርክ ግን በጣም ነው የምናመሰግነው ማለት ነው። ማርክ የለፋውን ያህል አብርሽ ትዳሩን ለመሰብሰብ እንደሷ አልለፋም። ይበልጥ ችግር እየፈጠረ ነው እንጂ ያለው እሷ እንድትመለስ ምንም ያደረገው ነገር የለም ማለት ነው። እንደ ማርክ በጣም ዝቅ ብሎ ሲለምናት ነበረ፣ ተንበርክኮ መሬት ላይ እየለመናት ነበረና ማርክ እናመሰግናለን ማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ family ዎች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬ የመጣሁት እንግዲህ ያው ሩታ ወደ ቤቷ ተመልሳለች። ቅድም በነገራችን ላይ ተናግሬያለሁ live ላይ፣ እኔ የሆነ እውነት ሳልይዝ አላወራም፣ የሆነ ነገር ጭምጭምታ ሳልሰማ ማለት ነው ወደ ቤቷ እንደምትመለስ ነግሬያችሁ ነበረ። ያው ሩታ የሄደችው ምንድን ነው እና አብርሽ በልተው ጠጥተው ከቤት ከወጡ በኋላ እንዝናና ብለው እንትን አላላችሁም አላያችሁም? እንዝናና ብለው እንደወጡ ማለት ነው። ያኔ ነው በቃ እሷ ወደ ቤት የገባችውና አልተገናኙም። እንኳንም አልተገናኙ፣ ቢገናኙ በጣም ከባድ ችግር ይፈጠር ነበረ ማለት ነው። አለመገናኘታቸው እኔ በጣም ደስ ብሎኛል። እንኳን ሄዱ። ከሄዱ በኋላ ነው እሷ የገባችው እና አብርሽ የሚባል ሰው ማየት አልፈልግም ብላለች። እኛ በቃ አሁን አብራችሁ ኑሮ አይደለም፣ ነገራቶች እስከሚፈቱ ቦታ ቦታቸው እስከሚይዙ አንቺ ቤትሽ ነው መሆን ያለብሽ። ለምን ትንከራተቻለሽ? እሱ ከፈለገ ይውጣ፣ የፈለገበት መሆን ይችላል፣ መብቱ ነው። አንቺ ግን ከቤትሽ መውጣት የለብሽም። ሲጀመር ሴት ልጅ ከቤቷ መውጣት የለባትም። የሆነ ችግር እንኳን ከተፈጠረ ወንዶች ናቸው መውጣት ያለባቸው። በነገራችን ላይ ያደጉት ዓለሞች እንደዚህ ናቸው የሚያደርጉት ማለት ነው። እኛ ሀገር ነው በተለይ ባልና ሚስት ሲጣሉ ሚስት ናት የምትወጣው፣ ወይ ቤተሰቦቿ ጋር ትሄዳለች፣ ወይ ጓደኛ፣ ወይ ብቻ እሷ ናት የምትወጣው ከቤት ማለት ነው። ግን ያደገ ሀገር እሷ ከነ ልጆቿ ቤቷ ትቀመጣለች። የሆነ ችግር ከተፈጠረ ባል ይወጣል፣ ችግሩ ሲፈታ ደግሞ ይገባል ማለት ነው። እና አንቺ መውጣት አልነበረብሽም መጀመሪያ። ከወጣሽ በኋላ ደግሞ እንኳንም ገባሽ፣ እንኳን በሰላም ወደ ቤትሽ ገባሽ ማለት ነው። እኔ በጣም ደስ ብሎኛል። በነገራችን ላይ የአብርሽ ተግባር ያየ ቅድም በጣም ተናደንበት ነበረ በሱ ላይ ማለት ነው። የሚያደርገው ነገር ምኑም አላማረኝም፣ ምኑም ማለት ነው። ጭራሽ ቤቷ ላይ በገንዛ ቤቷ ፎቶዋ እንኳን ፍቅር ይደብራታል ብሎ እንትኑ ፎቶዎቿን ለቃቅሞ አነሳው ማለት ነው። ፍሪጅ ላይ የነበረው፣ ግድግዳ ላይ የነበረው ፎቶ አነሳና አስቀመጠው። በነገራችን ላይ ደብራትም ፍቅር ምንም የሚደብራት ነገር አልነበረም። እና ሲቀረጽ ራሱ በተጠንቀቅ የተቀረጸው ማለት ነው። በነገራችን ላይ ቤቱ ሁሉንም አላሳዩንም። ወደ ቴሌቪዥኑ አካባቢ እኮ የሆነ ተገጣጣሚ ፎቶዎች አሉ ግድግዳው ላይ የአብርሽና የሩታ፣ ማናት ኤልዱ አሰርታ የሰጠችው ስጦታ ማለት ነው። እነዛ ፎቶች እኮ አልተነሱም። አሁን እንትኑ ላይ ፊት ለፊት ፊት ለፊት ያለውን ፎቶ ብቻ ነው ያነሳው ማለት ነው። እና ምግቡ ራሱ ሲበሉ ወጡ አላሳዩንም። ለምንድን ነው ያላሳዩን? ሲጀምር እዛው ሩታ ክሽና አድርጋ ሰርተዋለች ማለት ነው። ሩታ የሰራችው ምግብ ስለሆነ ነው ሩታ የሰራችው ነው የበሉት፣ እሷ ከካሜራ ጀርባ ሆና ማለት ነው። እና ድራማው በቃ መጨረሻው ሊጠናቀቅ ይመስላል። ሩታ ወደ ቤቷ ተመልሳለች። So በጣም ደስ ይላል ማለት ነው። ድሮም እኮ አልወጣችም፣ ድሮም አልወጣችም ከቤቷ፣ ግን ለካሜራው ያው እንደወጣች ነበር ህዝቡ የሚያውቀው። ዛሬ ማርክ ይቅርታ ጠይቆ ወደ ቤቷ ትመለሳለች። እና የሆነ ሆኖ ግን ያው ብዙ ጥንቃቄ ሲያደርግ ነበር አብርሽ ከፍቅር ጋር የሰራው ቪዲዮ አይታችሁ ከሆነ አንደኛ ግማሹ ነው እንትን ያለው፣ ግማሹ ነው የቀረጸው ማለት ነው። ወደ ቲቪው አካባቢ የተሰቀሉ ፎቶዎች አሉ፣ እነዛ አልወረዱም። ውሸት መሆኑን የምታውቁበት ማለት ነው። ሁለተኛ ደግሞ ምግቡ እሷ ያው ይሄ ነው ወይ የምትሰራው፣ ይሄ ነው ወይ ሙያክ፣ እኔ አልበላ ምናምን ብላ prank አደረገችው እንጂ ለምን አላየነውም ታዲያ? የሰራው ምግብ ለምን አላየነው? ለምን ካሜራው ዝቅ አላለም? ሲበሉ ካሜራው ከፍ አደረጉት ማለት ነው። ወደ ምግቡ ዝቅ አላለም እንዳናየው። እና ምግቡ አሪፍ ምግብ ሆኖ ነው፣ ሩታ የሰራችው ምግብ ስለሆነ ነው ያልተቀረጸልን ማለት ነው። ካየነው እናውቃለን። ግን እነሱ ምን አሉ? አይ ካሜራው እንዳያዩት እንዳይገባ ምግቡ በደንብ ስላልተሰራ ብለው አለፉት ማለት ነው። እና ያው የሆነ ሆኖ እነሱ ድራማቸው እየሰሩ ነው።
እርግጠኛ ሆኜ የምነግራችሁ 100% sure እንደዚህ አይነት ነገር በህይወት ስለማይፈጠር ድራማ እየሰሩብን ነው ማለት ነው። እኔ አሁን ለተመልካቹ ሰው አብሮ እየኖረ ትላንትና እንደዛ ሽክሽቅ ብለው ሲሰዳደቡ ሲደባደቡ አንቺን ማየት አልፈልግም እየተባባሉ አብሮ እየኖሩ ማለት ነው። ከቪዲዮ በኋላ ምንድን ነው ይስቃሉ ነው ህዝቡን አሞኝ ነው ይላሉ ነው ምንድን ነው የሚያደርጉት? ከቪዲዮ በኋላ ብቻ በጣም ነው የሚገርመኝ ማለት ነው የእነሱ ነገርና so ፍቅርዬም አትሳደቡ፣ ሩታንም አትሳደቡ፣ አብርሽንም አትሳደቡ። አብርሽ መሰደብ አለበት በነገራችን ላይ እሱን ይሄ ነገር ምኑ ዳይሬክተሩ ማለት ነው ይህን ሀሳብ አምጥቶ እያሰራቸው ነው ሴቶቹን እና መሰደብም መወቀስም ያለበት አብርሽ እንጂ ሴቶቹ ሩታም ፍቅርም ምንም ያደረጉት ነገር የለም። የተሰጣቸውን ገጸ ባህሪ እየተጫወቱ ነው እንጂ ማለት ነው። እንግዲህ ስሪ ተብሎ የተሰጣቸውን ነገር እየሰሩ ነው፣ እየተወኑ ነው ያሉት እና አንዷን ደግፋችሁ አንዷን ባትሳደቡ እኔ በጣም ደስ ይለኛል ማለት ነው። እና የዛሬው ቪዲዮ ይሄን ይመስል ነበር ውድ ቤተሰቦች። አሁንስ ነቃችሁ ወይስ አሁንም አልነቃችሁም? ከአሁን በኋላ እንግዲህ ቀጣይ የሚሆነው ያው ይታረቃሉ። እሷ ቤት ከመጣች በኋላ እሱም ይመጣል። እንደዚህ በቃ አወሩ፣ ይቅርታ ተባባሉ፣ ምናምን ምናምን ታረቁ ተብሎ እንትኑ ድራማው ይደመደማል ወይም ደግሞ ይቋጫል። በነገራችን ላይ ሰው በጣም መሮታል። ሰው በጣም ስለመረረው በጣም ስላስጠላው ምናልባት ታረቀን ብለው ድራማውን ሊያቆሙት ሊቋጩት ስላሰቡ ይመስለኛል ዛሬ ሩታ ወደ ቤቷ የተመለሰችውና ይቆምልን፣ ይብቃም ማለት ነው፣ ይጠናቀቅልን። ሰልችቶናል፣ ስልችት ነው ያለን። የዛሬው ቪዲዮ ይህን ይመስል ነበር ውድ ቤተሰቦች። እንግዲህ መጨረሻውን ማየት ነው። መጨረሻውን ናፈቀኝ ማለት ነው። መጨረሻው ምን አድርገው እንደሚቋጩት ይሄን ድራማ ማየት ነው የናፈቀኝ።